الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، فأسأل الله عز وجل أن يرزقني وإياكم العلم النافع والعمل الصالح، وأن يهدينا صراطه المستقيم، وأن يثبتنا عليه حتى نلقاه. በቅድሚያ ወይም ነሪ የዛሬው ርዕሳችን ከአደብ ጋር የተገናኘ እንደሆነ ማስታወቂያ ላይ ሰምታችኋል እና ብዙዎቻችሁ እጅ ላይ አልአደቡ ዑንዋኑ ሰዓዳ በሚል ርዕስ ሼክ ዶክተር ሳሊሕ ብን ዓብድልዓዚዝ ሲንዲ ያዘጋጁት አጭር መጽሐፍ ኮፒ እንደሚገኝ አስባለሁ። ያለን ጊዜ አጭር ከመሆኑ አንጻር ኪታቡን ቃል በቃል እያነበብን በዚያ ላይ ማብራሪያን ማከል ይከብዳል። ስለዚህ ማድረግ የምንችለው በአላህ ፈቃድ በዚህ ርዕስ ላይ እኔ እንደ ራሴ ካለን ወቅት አንጻር አንገብጋቢ ናቸው ብዬ የማስባቸውን የተወሰኑ ርዕሶችን ከኪታቡ ጋር ሳላቆራኝ ቀጥታ አቀርባቸዋለሁ። ምናልባት በመጽሐፉ ላይ ያሉ ርዕሶች በትምህርቱ ላይ ሊዳሰሱ ይችላሉ። ምናልባት ከመጽሐፉ ውጭ የሆኑ ርዕሶችም ሊነሱ ይችላሉ። በመጽሐፉ ላይ ከተዳሰሱት ርዕሶች ደግሞ የተወሰኑት ላይነሱ ይችላሉ። ነገር ግን ብዙዎቻችሁ አንብባችሁ መረዳት እንደምትችሉ ተስፋ ስላለ እናንተ ራሳችሁ ይህንን መጽሐፍ አንብባችሁ በውስጡ ያለውን ቁም ነገር ተገንዝባችሁ ተግባር ላይ እንደምታውሉት ተስፋችን ነው። ይህም ብቻ ሳይሆን እንደ አደራ፣ እንደ የቤት ስራ የምንሰጣችሁ ነገር ይሆናል ማለት ነው። ስለዚህ በቅድሚያ ከርዕሱ ጋር በተገናኘ የተወሰኑ መግቢያዎችን ማከል ይጠበቅብናል። የመጀመሪያው አደብ ሲባል የሚፈለገው መልእክት ምንድን ነው የሚለው ጥያቄ ይሆናል። እንደሚታወቀው አደብ እጅግ በጣም አንገብጋቢ ከመሆኑ አንጻር እንደ አንድ ዘርፍ ተቆጥሮ በትምህርት መልኩ የሚሰጥ ሆኗል። ነገር ግን በቅድሚያ በሰሓቦች ጊዜ ወይም ከዚያ በኋላ በነበሩት የኢስላም ዘመናት አደብ የሚለው ቃል በተለያዩ መልእክቶች ዙሪያ የሚዞር ነበረ እና በዋነኝነት ስነ ምግባርና ግብረ ገብን የተመለከተ ከመሆኑ ጋራ በውስጡ ሁሉም ሙስሊም ሊኖረው የሚገባውን የመናገር ስርዓትና ክህሎትንም ያካለ ነበረ። ነገር ግን ከዚያ በኋላ ከበኑ ኡመያ ዘመን በኋላ አደብ የሚባለው በዋነኝነት የቋንቋ ዘርፍን የተመለከተ ሆኗል። በሌላ አነጋገር ከቋንቋ ዘርፎች መካከል አንዱ አደብ የሚል ስያሜ ተሰጥቶታል። እናም ይህ በአማርኛችን ስነ ጽሁፍ እንደምንለው አይነት ይዘት ያለው ነው። በዚህ ዘርፍ ውስጥ የሚዳሰሱት ቀጥተኛ ትምህርቶች አይደሉም። ማለትም እንደዚህ ታደርግ፣ ይህንን ማድረግ አለብህ፣ ስትናገር እንዲህ ማለት አለብህ የሚሉ ቀጥተኛ ትምህርቶች በብዛት የተካለሉበት አይደለም። ነገር ግን ሰዎች ካሳለፏቸው ተሞክሮችና በንግግር ክህሎታቸው የታወቁ ከሆኑ አንዳንድ ሰዎች የሚወሰዱ ጥቅሶችንና ታሪኮችን የሚሰበስቡባቸው መጽሐፍትን ማዘጋጀት ጀመሩ። አብዛኛዎቹ በስድ ንባብ የተቀመጡ ሊሆኑ ይችላሉ። እንደዚሁም ከዚህ ጋር በግጥም መልኩም የሰፈሩ እውነታዎች ይኖራሉ። እነዚህን ሁሉ በብዛት አደብ የሚል ስያሜ ሰዎች አጎናጽፈዋቸው ራሱን የቻለ የቋንቋ ዘርፍ ሆኗል ማለት ነው። ነገር ግን የዛሬው ትምህርታችን ከዚህ ጋር የተቆራኘ አይደለም። ከመጀመሪያዎቹ ዘመናት ጀምሮ በተለይ ዑለማዎች ዘንድ አደብ ሲባል በውስጡ በርካታ ቁም ነገሮችን እንዳዘለ ጠቅሼላችሁ ነበረ እና የምናተኩረው ከስነ ምግባርና ከግብረ ገብ ጋር በተያያዘው ርዕስ ላይ ይሆናል ማለት ነው። እና በጥቅሉ አሁን በዚህ አገባብ መሰረት አደብ የሚለው ቃል ማንኛውም ሰው ሸሪዓ ባዘዘው መሰረት ሊላበሰው የሚገባውን መልካም ስብዕና፣ እንደዚሁም ሊከተለው የሚገባውን መልካም ባህልና የሰዎች አካሄድ፣ እንደዚሁም ሰዎች እርስ በእርሳቸው ሲገናኙ ሊኖራቸው የሚገባውን የንግግርና የመስተጋብር ስርዓት ያዘለ አንድ ራሱን የቻለ ትልቅ ትምህርት ነው ማለት ነው። ይህንን ከተረዳን ዘንድ በዚህ መልኩ አደብን እንደ ርዕስ ለይቶ እንደ ትምህርት ለማቅረብ የሚያነሳሳ ምን ምክንያት አለ የሚል ጥያቄ ሊነሳ ይችላል። ይህን ለመመለስ የግድ የአደብን ትልቅ ደረጃና አንገብጋቢነት ማወቅ ይጠበቅብናል። እናም በዚህ መሰረት ከቁርአንና ከሐዲስ እንደዚሁም ከሰለፎች ንግግር አደብን በተመለከተ አንገብጋቢነቱን የሚያውሱ በርካታ ማስረጆች ከመኖራቸው ጋር የተወሰኑትን በአጭሩ ማየት ይጠበቅብናል። አላህ ስብሓነሁ ወተዓላ መልእክተኛችንን ዓለይሂ ሰላቱ ወሰላም ሲያወድሳቸው ወኢነከ ለዓላ ኹሉቅን ዐዚም ይላቸዋል። አንተ በታላቅ ስነ ባህሪ ላይ ነው ያለኸው ይላቸዋል። እንደዚሁም በተለያዩ የቁርአን አንቀጾች ላይ ቁንጽል ወይም ጥቅል በሆኑ ርዕሶች ላይ አላህ ሱብሓነሁ ወተዓላ እሳቸው እንዳወደሳቸው ይታወቃል። ይህ ትልቅ መልእክት ያዘለ ጉዳይ ነው። ምክንያቱም መልእክተኛችን ዓለይሂ ሰላቱ ወሰላም በሁሉም መስክ ላይ ለእኛ አርአያ እንደሆኑ ይታወቃል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላሃ ወልየውመል አኺረ ወዘከረ ላሃ ከሲራ። በመልእክተኛው መልካም ተምሳሌት አለላችሁ። የምንከተለው እንደ አርአያ የምንይዘው በዋነኝነት እሳቸውን ነው። ሊመን ካነ የርጁ ላሃ ወልየውመል አኺር፣ አላህንና የመጨረሻውን ቀን ተስፋ ለሚያደርግ ሁሉ በመልእክተኛው ውስጥ ወይም በእሳቸው ተግባርና ንግግር ውስጥ እሳቸውን መከተል የግድ እንደሆነ ያሳያል። እንደዚሁም መልእክተኛችን ዓለይሂ ሰላቱ ወሰላም በሚታወቀው ሐዲሳቸው ላይ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ይላሉ። ወፊ ሪዋየትን ሊኡተሚመ ሳሊሐ አልአኽላቅ፣ እኔ የተላኩት ያማሩ እና የተዋቡ ስነ ባህሪዎችን ወይም ደግሞ መገለጫዎችን ላሟላ ነው ይላሉ። ስለዚህ መልካም ባህሪያትንና ስነ ምግባርን ማሟላት ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከተላኩባቸው አርእስቶች መካከል አንዱ ነው ማለት ነው። እንደዚሁም መልእክተኛው ዐለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች የመልካም ባህሪን ክብደትና አስፈላጊነት አውስተው እናገኛቸዋለን። ለምሳሌ አክመሉል ሙእሚኒነ ኢማናን አሕሰኑሁም ኹሉቃ ይላሉ። ከሙእሚኖች ሁሉ ኢማኑ ይበልጥ የሞላ የሆነው ባህሪው የተስተካከለው ይበልጥ የተሻለው ነው ይላሉ። ልብ በሉ፣ ርዕሱን ከኢማን ጋር አያያዙት። አክመሉል ሙእሚኒነ ኢማና፣ ከሙእሚኖች ኢማኑ የተሟላ የሚባለው በባህሪውም እንደዚሁ የተሟላ ሲሆን ነው አሉ። ከዚህ አንጻር ነው ይህንን የተገነዘቡ የኢስላም ሊቃውንት በተለያዩ ርዕሶች ላይ የሚያዘጋጃቸውን የዐቂዳ ወይም የእምነት ነክ ጽሁፎችን በስተመጨረሻ በእንዲህ ያለ ስነ ምግባርን በተመለከተ ጉዳይ የሚዘጉት የነበረው። ለምሳሌ ሸርሑ ሱና የተባለውን የእስማዒል ብን ያሕያ አልሙዘኒ የአልኢማም ሻፊዒ ተማሪ የሆኑትን መጽሐፍ ብንመለከት መጨረሻ ላይ እንደዚህ አይነት ነገር እናገኛለን። አልሓፊዝ አቡበክር አልእስማዒሊ መጨረሻ አካባቢ ይህን ነገር ጠቅሰዋል። እንደዚሁም ሸይኹል እስላም አሳቡኒ ኢዕቲቃድ አስሓብ አልሐዲስ በሚለው ኪታባቸው ላይ ይህንን ነገር አስፍረው እናገኛለን። ሸይኹል እስላም ኢብኑ ተይሚያ አልዓቂዳ አልዋሲጥያ መጨረሻ አካባቢ ከዚህ ጋር የተያዙ በርካታ ቁም ነገሮችን ያወሳል። ሐታ አቡል ሐሰን አልአሽዓሪ መቃላት አልእስላሚይን በተባለው መጽሐፋቸው የአህሉል ሐዲስ ወይም የሐዲስ ተከታይ የሆኑ የሱና ሰዎችን አቂዳ በዘረዘሩበት አጭር ጥንቅር ላይ ይህንን ነገር ያነሳሉ።
እና ይህ ነገር በተለያዩ የዓቂዳ መጽሐፎች ላይ ተደጋግሞ እናገኛለን። በተለይ ኢብኑ በጣህ አልዑክበሪ አሸርሕ አልኢባና ወይም በሌላ ስያሜው አልኢባና ሱግራ በሚባለው መጽሐፋቸው ላይ ይህን አስመልክቶ አንድ ራሱን የቻለ ምዕራፍ አዘጋጅተው እናገኛለን። ይህ የሚያሳየው የእምነትና የስነ ምግባርን ከባድ ቁርኝት ነው። እንደዚሁም ወደ መልእክተኛው ዓለይሂ ሰላቱ ወሰላም ንግግሮች ስንመለስ በሌላ ሐዲታቸው ላይ إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا ይላሉ። እኔ ዘንድ በጣም ተወዳጅ ከሆኑትና የቅያማ ቀን በአቀማመጥ ወደ እኔ ይበልጥ ከቀረቡት ሰዎች መካከል የሚመደቡት እነማን ናቸው? መልካም ባህሪን የተላበሱ ናቸው ይላሉ። እንደዚሁም የመልካም ባህሪን ትልቅ ደረጃና ክብደት በተናገሩበት ቦታ ላይ إن الرجل ليدرك بحسن خلقه درجة الصائم القائم ይላሉ። አንድ ሰው በመልካም ባህሪው ብቻ ሌሊት እየሰገደ እየቆመ ቀንን ደግሞ እየጾመ የሚያሳልፍን ሰው ምንዳ ያገኛል አሉ። ልብ በል፣ መልካም ባህሪን ስለተላበስክ አላህ ባዘዘው መሰረት ለሰዎች ተምሳሌት የሚሆን መስተጋበር ስለኖረህ ብቻ እንደዚህ የሚለፋ ሰውን ያህል ምንዳ ማግኘት የምትችልበት አንድ እድል ነው ማለት ነው። እንደዚሁም በሌላ ሐዲታቸው ላይ በቅያማ ቀን በሚዛን ላይ እንደ መልካም ባህሪ የሚመዝን የሚከብድ ነገር የለም ብለዋል። ሌላም ቦታ ላይ እንደዚሁ سئل عن أكثر ما يدخل الناس الجنة፣ ሰዎችን ጀነት ይበልጥ የሚያስገባው ጀነትን የሚያስገቡ በርካታ ተግባራት አሉ። ከነዚህ መካከል ብዙዎችን ወደ ጀነት የሚያስገባው ምን እንደሆነ ሲጠየቁ تقوى الله وحسن الخلق አሉ። አላህን መፍራት መጠንቀቅና መልካም ባህሪ ይላሉ። እንደዚሁም في سنن أبي داود وغيره عن أبي أمامة الباهلي በተወራ ሐዲስ ላይ መልእክተኛው عليه الصلاة والسلام أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا وببيت في وسط الجنة لمن ترك الكذب وإن كان مازحا وببيت في أعلى الجنة لمن حسن خلقه أو لمن حسن خلقه። እኔ አንድ ሰው ክርክርን እሱ የሐቁ ባለቤት እየሆነ ራሱ የሚተው ከሆነ በጀነት ጫፍ ላይ ቦታ እንደሚኖረው ዋስ እሆናለሁ አሉ። እንደዚሁም ለቀልድም ቢሆን ውሸትን ለተወ ሰው ደግሞ የጀነት መሀሉ ላይ ቦታ እንደሚኖረው ዋስ እሆናለሁ ካሉ በኋላ وببيت في أعلى الجنة የጀነት ከፍተኛው ወደ ላይ ያለው ቦታ ላይ መኖሪያ እንደሚኖረው ደግሞ ዋስ እሆናለሁ አሉ። ለማን? قال لمن حسن خلقه ባህሪውን ላሳመረ ሰው አሉ። ስለዚህ ነገሩ ቀላል አይደለም። ከዚህም አንጻር ማንኛውም ሙስሊም መልካም ባህሪያትን አውቆና መርጦ እነሱን ተግባራዊ ሊያደርግና መጥፎዎችን ሊተው ይገባል። ለምን? አላህ ሱብሓነሁ ወተዓላ የሚወደውን ነገር መስራትና የሚጠላውን ነገር መተው እንደማለት ነው። ወለذلك قال عليه الصلاة والسلام إن الله يحب معالي الأمور ويكره سفسافها። አላህ ስብሓነሁ ወተዓላ ከፍ ያሉ ትልቅ ነገሮችን ይወዳል፣ የዘቀጡና እዚህ ግቡ የማይባሉ ተራ ነገሮችንም ይጠላል ይላሉ። በሌላኛው ዘገባ ላይ ደግሞ إن الله يحب معالي الأخلاق ታላላቅ ባህሪያትን ይወዳል አሉ። ዝቅ ያሉ ተራ ሁል ጊዜ በዱንያም በአኺራም ጥቅም የሚያስገኙ ነገሮችን ወይም ዝባዝንኬዎችን አላህ ይጠላል። ምክንያቱም ሰዎች ሁሌ የሚያስጨንቃቸው ነገር ትልቅ በሆነ ቁጥር ያንን ትልቅ ነገር ለማግኘት ይጥራሉ። ስለ ትንሽ ነገር የሚጨነቅ አእምሮ ደግሞ ያው ትንሽነቱን የሚያሳይ ከመሆኑ ባሻገር ራሱን ብቻ ሳይሆን ሌሎችንም ሊጎዳ የሚችልበት ሁኔታ አለ። ስለዚህ ሁሌ አንድ ሰው ትላልቅ ነገሮችን የተሻሉ በሆነ ነገር ተገድቦ በዛው ትናንሽ ነገሮችን እያሰበ በመቅረት ፋንታ ያንን ገደብ አልፎ አላህ በሚፈቅደው መልኩ ወደ ትልቅ ቦታ ለመድረስ ማቀድ ይጠበቅበታል። على قدر أهل العزم تأتي العزائم ወተእቲ ዐላ ቀድሪ ልኪራሚ ልከራኢሙ። ስለዚህ ባለው ውሳኔና ባለው እቅድ ልክ ሁልጊዜ ከፍ ያለ ነገርን ሰዎች እንዲጎናጸፉ አላህ ስብሓነሁ ወተዓላ ሊረዳቸው ወይም መንገዱን ሊያመቻችላቸው ይችላል ማለት ነው። አንዳንድ ሰዎችን ብታስተውል ባገኙት አጋጣሚ ሁሉ የሚጨነቁት ብሎም በተቀመጡበት ቦታ ሁሉ የሚያወሩት ትናንሽ ተራ ነገሮችን ነው። ይሄ ያላቸውን የአእምሮ ደረጃ የሚያሳይና የሚያንጸባርቅ ነው። ከዚህ አንጻር ነው ይሄ አደብ የሚባለው ነገር ብዙ ዑለማዎች ዘንድ ከአእምሮ ብቃትና ክህሎት ጋር አብሮ የተቆራኘ ነው ይላሉ። አንድ ሰው የአእምሮ ብቃት በሰፋና አድማሱም እጅግ የተለጠጠ በሆነ ቁጥር ስርዓቱም የተሻለ ግብረገቡም የመጠቀ ይሆናል። ሁለቱ ተያያዥነት አላቸውና ለዚህ ነው ዓብዱላህ ብን ሙባረክ እንደሚያስተላልፉት አንድ ሰው ጥያቄ ቀረበለት እና ማ አፍደሉ ማ ኡዕጢየ ናስ፣ ሰዎች ከሚሰጡት ነገር ሁሉ ያው ጠብዓን ከኢማን ባሻገር እንደማለት ነው። ምንም እንኳን ቅድም እንዳልኩት በኢማን ምንነት ውስጥ ይህ የስነ ምግባር ጉዳይ በቀጥታ የሚካለል ቢሆንም ግን ሰዎች ከተሰጡት ስጦታ ሁሉ ትልቁ ምንድን ነው ተብሎ ሲጠየቅ ምን አለ? ገሪዘቱ ዐቅል፣ አንድ ሰው ያለው የአእምሮ ብቃትና ችሎታ ማለት ነው። ጠይብ ፈኢን ለም የኩን ተባለ፣ ይህንን ባያገኝስ ከዚህ ቀጥሎ የተሻለ የሚባለው ነገር ምንድን ነው ተብሎ ሲጠየቅ ቃል ፈአደቡን ሐሰን፣ መልካም አደብ ወይም ስነ ምግባር አለ። ጠይብ ይህንን ባያገኝስ ከዚህ ቀጥሎ ምን ይህንን ሊያካክስለት ይችላል ሲባል ፈአኹን ሸፊቁን ዩሻዊሩሁ አለ። የሚያማክረው ለሱ የሚያዘና የሚጨነቅ የሆነ ወንድም ማለት ነው። የስጋ ወንድም ባይሆንም ያው የሚቆረቆርለት ከሱ የተሻለ አእምሮና ምናልባት ክህሎት ያለው ሰው ሊሆን ይችላል። ነገር ግን ሁል ጊዜ ከአንድ አእምሮ ይልቅ ሁለትና ሶስት አእምሮዎች የሚያስቡትና ተረዳድተው የሚደርሱበት ነገር የተሻለ ደረጃ ላይ ያደርሳቸዋል። ይህም አንድ ብቃት ነው። ከዚህ ባሻገር ይህንን የማያገኝ ሰው ከዚህ አንጻር ምን ይህንን ነገር ሊተካለት ይችላል የሚል ጥያቄ ቀረበለት። ቃል ፈጡሉ ሰምቲን፣ የዝምታ መርዘም አለ። ምክንያቱም በትክክለኛ ሁኔታና ዘይቤ ሀሳቡን ሳይገልጽ ምናልባት መልእክተኛው ዓለይሂ ሰላቱ ወሰላም ያዘዙትን ነገር በመተው፣ ማለትም አንድ ሰው ወይ መልካም ይናገር ወይ ደግሞ ዝም ይበል ያሉትን ነገር ጥሶ መጥፎ ከመናገር ዝምታን መምረጥ የተሻለ ነው። ስለዚህም አንድ ራሱን የቻለ ጥበብ ነው። ጠይብ ይህንን እስካላገኘ የሚል ጥያቄ ቀረበለት። ቃል ፈሞቱን ዓጅል፣ ቶሎ የሚመጣ ሞት። ለምን ይህንን ካላገኘ አንድ ሰው ቢሞት ይሻለዋል እንደማለት እኮ ነው። ስለዚህ ይህ የአእምሮ ብቃት መልካም ስብዕናን የሚያላበስ እንደሆነ የታወቀ ነው። ነገር ግን የአእምሮ ብቃት ወይም ዓቅል ወይም ገሪዘት ዓቅል ሲባል እንዲሁ ጮሌነት ማለት እንዳልሆነ ሊታወቅ ይገባል። ሁናከ ፈርቁን በይነ አልዓቅሊ ወዘካ፣ በዓቅልና በዘካ መካከል ልዩነት አለ። ዓቅል ማለት አንድ ሰው ጥሩንና መጥፎን የሚለይበት እንደዚሁም ሁለት ጥሩ ነገሮችን በአንድ ላይ ወይም ተራ በተራ መስራት ኖሮበት ሌላ አማራጭ ከሌለው የትኛውን ቅድሚያ መስጠት እንዳለበት የሚያውቅበት፣ ሁለት መጥፎ ነገሮች አንድ ላይ ቢንጋጉበትና የግድ ከሁለት አንዱ ከመስራት ውጪ አማራጭ የማይኖረው ከሆነ የቀለለውን መጥፎ ነገር መስራት የሚችልበት ብቃትና ተፈጥሯዊ ክህሎት ነው ማለት ነው። ይህ ነው አቅል የሚባለው። ስለዚህ ጥሩን ከመጥፎ መለየት ነው። ከዚህ አንጻር ነው ከማንም በላይ አቂል የሚባለው ለአኺራ የሚለፋው ሰው የሆነው። ካፊሮች በእሳት ውስጥ ሲቀጡ አላህ እንደነገረን ምን ይላሉ? ወቃሉ ለው ኩና ነስምዑ አው ነዕቂል ማ ኩና ፊ አስሓብ ሰዒር፣ ብንሰማ ወይም ብናስተውል ኖሮ ከእሳት ጓዶች አንሆንም ነበር ይላሉ። ስለዚህ ጮሌ መሆን አይደለም። ምን ማለት ነው?
የአእምሮ ፍጥነት እና ነገሮችን ቶሎ መወሰን እና መገንዘብ መቻል ብቻውን በቂ አይደለም። ምክንያቱም ይህን ነገር ለጥሩ ካልተጠቀመበት ይሄ ሰው قد يكون عنده ذكاء፣ ዘካ አለው ሊባል ይችላል። ነገር ግን ለጥሩ አልተጠቀመበትም። አንዳንድ ከሃዲዎች ከአንዳንድ ሙስሊሞች የተሻለ ዘካ ሊኖራቸው ይችላል። ነገር ግን ካፊር ሆኖ ከሙስሊም የተሻለ አቅል ያለው ሊኖር አይችልም። አቅል ቢኖረው ኖሮ ለአኺራው ይለፋ ነበር፣ እውነቱን ለማወቅ ይዳዳ ነበር። ኪስ አውላቂ ሌባ የሆነ ሰው አንዳንድ ጊዜ ሰዎችን የሚዘርፍበትን እና አታሎ ገንዘባቸውን የሚቀማበትን ወይም የሚሰርቅበትን መንገድ ይወጥናል። እና ይሄንን የሚያደርግበት ስልት ደግሞ በጣም የረቀቀ ሊሆን ይችላል። አንተ በማታውቀው መልኩ ገንዘብ ሊወስድብህ ይችላል። ጮሌ ነው፣ ለኪን ዓቂል አይባልም። ይሄ ነዓም ሙጥለቁል ዓቅል ይኖረዋል፣ الذي يكون به التكليف ማለት ነው። ሙከለፍ የሚሆንበት ብቃቱ አለው። ግን ያኛውን ተግባር ላይ እስካላዋለው ድረስ ይሄ አቅል አይባልም። ለዚህ ነው አቅል የሚለውን ቃል መሰረታዊ ጥሬ ትርጉም ስንመለከት ከመከልከል መንዕ ጋር የተያያዘ ነው። قال بعضهم إنما سمي العقل عقلا لأنه يمنع صاحبه من السفه፣ ከሞኝነትና ያላግባብ ከሚሰሩ ትርፍ ስራዎች አንድን ሰው የሚከለክል ስለሆነ ነው አቅል በዚህ ስያሜ የተሰየመው የሚሉ አሉ። በጥቅሉ ይህ ሰዎች ሊያዳብሩት የሚችሉ አንድ ራሱን የቻለ ክህሎት ነው። ስለዚህ ከዚህ የምንገነዘበው አቅልም ይሁን ወይም አደብ ወይም ስነ ባህሪ እንበለው እነዚህ ነገሮች በአጠቃላይ አንዳንድ ጊዜ አንድ ሰው በቀጥታ ከአላህ ስብሓነሁ ወተዓላ የተሰጠው ስጦታ ሊሆንለት ይችላል። በሌላ ጊዜ ግን ወይም አንዳንድ ሰዎች ዘንድ ይህ እነሱ ለፍተው የሚያገኙትና የሚያዳብሩት ሊሆን ይችላል። ያም ከአላህ የተሰጠ ስጦታ ነው። ልዩነቱ ምንድን ነው? ይህ መጀመሪያውኑ ልቦና ውስጥ የሰረጸ ከራሱ ማንነት ጋር የተዋሃደ ሊሆን ይችላል። ወይም ደግሞ ከጊዜ በኋላ አንድ ሰው በጥረቱና በግረቱ አላህ የሚሰጠው ስጦታ ሊሆን ይችላል። ይህንን ማወቅ በጣም አስፈላጊ ስለሆነ ነው። ለምን እንዲህ ምለው? አንዳንድ ጊዜ ብዙዎች ዘንድ እከሌ ለምሳሌ ያለበትን ባህሪ በተመለከተ እሱ በቃ ወይ ቁጡ ነው ወይ ደግሞ ሰነፍ ነው ወይ እንዲህ ነው ተፈጥሮ ነው ተብሎ እንዲተው በር ይከፍታል። ሰዎች እሱን አስመልክተው ከሚተውት የበለጠ ደግሞ በጣም የሚያሳስበው እሱ ስለ ራሱ ያለው ግምት በዚያ ላይ ያበቃ ሆኖ ራሱን ለማሻሻል እንዳይጥር የሚያደርገው አንድ መሰናክል መሆኑ ነው። ለምን ባህሬ ነው ወይ ምናልባት ከአባቴ የወረስኩት ከአያቴ የወረስኩት እያለ ራሱን ሊያጽናና ይችላል። ግን ያም ቢሆን በጥረት የሚስተካከል መሆኑን ማመን አንድ የመፍትሄ እርምጃ ነው። አንድ ሰው ራሱን ለማስተካከል እኮ መጀመሪያ በሽታውን መረዳት አለበት። ሁለተኛ ደግሞ መፍትሄ እንዳለው ማወቅ አለበት። ስለዚህ መፍትሄ የለውም ብሎ ያሰበ ሰው እንዴት መፍትሄ ይፈልጋል? ይሄ ስህተት ነው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ለምሳሌ ፊ ሰሒህ አሸጅ አብዱልቀይስ በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን የመጡ የልኡካን ቡድኖች ነበሩ። ብዙዎቹ ያው እስላምን ለመቀበል ወደ መልእክተኛችን ዓለይሂ ሰላቱ ወሰላም ይመጡ ነበር እና ያኔ ከመጡት መካከል አንዱ ይህ ነው እና የእሱ ህዝቦች ያው ተንጋግተው ወደ መልእክተኛው ዓለይሂ ሰላቱ ወሰላም በጉጉት ሲሄዱ እሱ ግን ቀስ ብሎ ሁሉን ነገር አሳክቶ የሚታሰረውን አስሮ ረጋ ብሎ ወርዶ መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ መጣ እና በጥቅሉ እሳቸው በዚህ ሐዲስ ላይ ለእሱ ያሉት ትልቁም ነገር አለ። ምን አሉት? ቃለ ኢነ ፊከ ኸስለተይን ዩሒቡሁማ አላህ፣ አንተ ሁለት አላህ የሚወዳቸው ባህሪዎች አሉብህ አሉት። አልሕልሙ ወልአና፣ አንደኛው ቻይነት ሲሆን ሁለተኛው ደግሞ መረጋጋት ነው አሉት። በዚህ ጊዜ እሱ ጥያቄ ያቀረበላቸው ምን አለ? هل هما خلقان تخلقت بهما أم جبلني الله عليهما፣ እነኚህ ሁለት ባህሪያት እኔ ራሴ ለፍቼ በጥረቴ ያካበትኳቸው ናቸው ወይስ አላህ መጀመሪያውኑ በእነዚህ ሁለት ባህሪያት ላይ አስርጾ ፈጥሮኝ ነው ከአላህ ቀጥታ የተሰጠኝ ስጦታ ነው ወይ ብሎ ጠየቃቸው። በዚህ ጊዜ ምን አሉት እሳቸው? በል ጀበለከ አላሁ ዐለይሂማ፣ አላህ ሱብሓነሁ ወተዓላ ነው መጀመሪያ በዚህ ላይ አንተን ተክሎ ያነጸህ አሉት። ቀጥታ ከአላህ የተሰጠ ስጦታ ነው ማለት ነው። ከዚህ ሐዲስ የምንገነዘበው ባህሪ ሁለት አይነት ነው።
አንደኛው ቀጥታ ከአላህ ዘንድ የሚሰጥ ነው። ሁለተኛው ደግሞ ዑለማዎች ሙክተሰብ እንደሚሉት ነው። ለፍቶ አንድ ሰው በጥረቱ የሚያገኘው ነው። ለዚህ ነው ሌላኛው ሐዲስ ላይ እኮ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ወመን የስተዕፊፍ ዩዒፈሁ ላህ ወመን የተሰበር ዩሰቢርሁ ላህ። ራሱን ከሰዎች ለመብቃቃት እና ከጥፋት ለማዳን ቁጥብ የሚያደርግ ሰው ወይም ለማድረግ የሚሞክርን ሰው አላህ ስብሓነሁ ወተዓላ ይረዳውና በትክክልም ቁጥብ ይሆናል ማለት ነው። እንደዚሁም ወመን የተሰበር ዩሰቢርሁ ላህ። ይህ በሰርፍ ህግ ላይ ተፈዑል የሚለው መስደር ወይም ደግሞ ፊዕሉ ያው ተፈዓለ የሚለው የሚያሳያቸው መልእክቶች ወይም የትርጉም አይነቶች አሉ። ያው በሰርፍ ህግ የምታውቁት ነገር ሊሆን ይችላል። ግን አብዛኛውን ጊዜ ይሄኛው ወዝን ተከሉፍን ሊያሳይ ይችላል። ተፈዓለ የሚለው ነገር ተከሉፍን ያሳያል። ምን ማለት ነው? ያ ነገር ባይኖርም እንዲኖር መታገል ማለት ነው። እና ተከሉፍ እንደየቦታው ሊወገዝ ይችል ይሆናል። ግን ለመልካም ነገር ብሎ ራስን በዚያ መልካም ባህሪ ለማነጽ ብሎ መልፋት ይህ የሚያስወግዝ አይደለም። ከዚህ አንጻር ይሄ ሐዲስ ይህንን መልክ ይጠቁማል ማለት ነው። አደብ የሚለውን ርዕስ መማር ምን ያህል አስፈላጊ እንደሆነ ያሳየናል። ልብ በሉ፣ ያለውን ቦታ ተረድተናል፣ የሚያጎናጽፈውንም ደረጃ አውቀናል። ግን ከዛ በኋላ ደግሞ አይ ጥሩ ነው ብሎ መቀመጥ ሳይሆን ምናልባት በአደብ ረገድ በራሱ ላይ ይህንን ያላስተዋለ፣ ራሱን በዚህ ስነ ምግባር ያላነጸ ሰው መስተካከል እንደሚችልና ይህንን ከመሞከር ባሻገር በትምህርትም እየተማረው ራሱን መቀየር እንደሚችል የሚያሳይ ነው ማለት ነው። ተግባባን? ስለዚህ ይህንን ነገር ሰለፎች እንደ ትምህርት ይቀስሙት ነበር። ይሄ ትልቁ ለውጥ ነው። ዛሬ ያለውን የሰዎችን ሁኔታ በተለይ እውቀትን የሚፈልጉ ሰዎችን ሁኔታ ስትመለከት ከዚህ በፊት በቀደምት ዘመናት የነበሩ ሰለፎች የነበሩበትን ስኬት ማግኘት ያልቻለበት ሚስጥር ምንድነው ቢባል በዋነኝነት ከዚህ ከአደብ ጋር የተያያዘ ነው። በተለይ ደግሞ አንድ ሰው መጀመሪያ ወደ እውቀት ገበታ ሲመጣ በተለይ እድሜው አናሳ ሆኖ ራሱን የሚያንጽ፣ ስብዕናውን የሚገስጽና የሚያስተካክል ምክሮችን የማያገኝ ከሆነ፣ እሱ በመሰለው ወይም ከሌሎች ጓደኞቹ በሚያየው አካሄድና መስተጋብር መሰረት የሚጓዝ ከሆነ ይህ ነገር ለስኬት አያበቃው። ከዚህ አንጻር ድሮ የነበሩ የኢስላም ሊቃውንት ይህንን ትልቅ ትኩረት ይሰጡት ነበር፣ እንደ ትምህርት ይማሩት ነበረ። ولذلك قال محمد بن سيرين التابعي المعروف: كانوا يتعلمون الهدي كما يتعلمون العلم። ሀድየን ወይም መልካም ስርዓትን ልክ እውቀትን እንደሚማሩት ሁሉ ይማሩት ነበረ ይለናል። ወዓብዱላህ ብን ሙባረክ ታላቁ ዓሊም በዚያን ዘመን የነበረውን ሁኔታ ሲገልጽልን ስለ ራሱ ሲያወራ ተዓለምቱ ልአደበ 30 ሰነ ወተዓለምቱ ልዕልመ 20 ሰነ፣ ስርዓትን አደብን 30 ዓመት ሙሉ ተማርኩኝ ይላል። እውቀትን ግን 20 ዓመት ተማርኩኝ ይላል። ይህ ምን ያህል አደብ እነሱ ዘንድ ቦታ እንደነበረው የሚያሳይ ነው። እንዲያውም ዓብዱላህ ብን ሙባረክ ራሳቸው እንደሚያስተላልፉልን መኽለድ ብን ሁሴን የተባሉት ታላቁ የሐዲስ ሊቅ نحن إلى كثير من الأدب أحوج منا إلى كثير من العلم ይላሉ። እንዲያውም አንዳንድ ዘገባዎች ላይ ከዓብዱላህ ብን ሙባረክም እንደተወራው نحن إلى قليل من الأدب أحوج منا إلى كثير من الحديث። እውቀት በዋነኝነት በዚያን ዘመን የሚመሰረተው ሐዲሶችን በማሰባሰብ ነበር። ነገር ግን ያ ከመሆኑ ጋር ምን ይላሉ? እኛ ብዙ ሐዲስን ከምንሰበስብ ብዙ አደብን ስርዓትን ብንሰበስብ ይሻለናል። ማለት ብዙ አደብን መሰብሰብ ያስፈልገናል ይላሉ። እንደሌላኛው ዘገባ ላይ ብዙ ሐዲስ ከመሰብሰብ ትንሽ አደብን መውሰድ ይሻላል ይላሉ። ልብ በሉ፣ ሐዲስ ቦታ የሌለው ነገር እንዳልሆነ ግልጽ ነው። እነሱ ራሳቸው ስራቸው ይህ ነበር፣ ህይወታቸውን የፈጁት በዚህ ነው። ነገር ግን ሰዎች በአደብ ላይ ያልተመሰረተ እውቀትን ለማግኘት ሲሞክሩ የሚያተርፉት ማዕሉማት ሙተናፊራ፣ እንደዚሁ ዝም ብሎ የሚቆነጫጨብ የእውቀት ትርፍ ነው። ትርፍ የሆነ የእውቀት የሚታወቁ ወይም መሳኢሎች ንዑስ ርዕሶች ናቸው ማለት ነው እንጂ ራሱን የሚቀይርበት፣ ስብዕናውን የሚገነባበት፣ ሌሎችንም የሚያንጽበትን እውቀት አያገኝም። ከዚህ አንጻር ብዙዎች ይህን ለማግኘት በቀጥታ ብቻ ሳይሆን በተዘዋዋሪም ከሼኾቻቸው ይህንን ለመቅሰም ይሞክሩ ነበር። አብዱላህ ዋህብ እንዳሉት ما تعلمنا من أدب مالك أكثر مما تعلمنا من علمه ይላሉ። ከአልኢማም ማሊክ የተማርነው ስነ ምግባር ከሳቸው ከተማርነው እውቀት ይበልጣል ይላሉ። እና ይህ በዚያን ዘመን ከዛም በኋላ ባሉ ዑለማዎች ዘንድ ቦታ የሚሰጠው በመሆኑ ሰዎች የነበራቸው እውቀት ለሌሎች አርአያ እንዲሆኑ ያደርጋቸው ነበር። ዛሬ ግን እውቀት ማለት እንደፈለገ አንድ ሰው ከዚህም ከዛም የሚሰበሰበው ነገር እንደሆነ የሚታሰብበት ዘመን ላይ እንገኛለን። ሊልአሰፍ። ለዚህ ነው ተመልከት፣ አንድ የማሊክያ ሊቅ የሆነው ታላቅ ሰው ሱለይማን ብን ሳሊም ይመስለኛል እና አቡ ሲናን አልአሰዲ የተባሉት ታላቅ ዓሊም ወይም ኢማም ዘንድ ቁጭ ብለን መስአላ እየተማርን ነበር። አንድ ንዑስ ርዕስ እንደዚሁ እየተማማርን ሳለን ከኛ መካከል ይላል فوقع بعضنا ببعض أهل العلم ينتقصه፣ የሆነ የአንድን ዓሊም አንስቶ ክብሩን ዝቅ በሚያደርግ መልኩ መተቸት ያዘ። በዚህ ጊዜ ኢማሙ አቡ ሲናን አልአሰዲ ምን አደረጉ? قال فنهاه وأسكته፣ ከለከለውና ዝም አስባለው ይላል። ከዛስ ምን አለ? إذا كان طالب العلم قبل أن يتعلم مسألة في الدين يتعلم الوقيعة في الناس فمتى يفلح። ዕልም ፈላጊ የሆነ ሰው በዲን ላይ ያለ አንድ ንዑስ ቁም ነገር ከመማሩ በፊት መጀመሪያ የሚማረው የሰዎችን ክብረ ስብዕና ማግደፍ ወይም እነሱን መተቸት ከሆነ መቼ ስኬታማ ይሆናል አለ። መጀመሪያ የሚማረው ይሄ ከሆነ እጅግ ከባድ ውድቀት ውስጥ ነው የሚሆነው ማለት ነው። ምክንያቱም ይህንን ዕልም በተዋዙዕ እና ለአላህ በመተናነስ አልያዘውም። ምናልባት መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት በዚህ ዕልም ላይ እሱ ወደሆነ ዓላማ እንደ መሰላል መወጣጫ ሊያደርገው የፈለገ ሊሆን ይችላል። ከተለያዩ ሰሓቦች የተዘገበ ሐዲስ ላይ من تعلم العلم ليماري به العلماء أو من تعلم العلم ليجاري به العلماء ويماري به السفهاء أو ليصرف وجوه الناس إليه فهو في النار። እውቀትን ከዑለማዎች ጋር ለመከራከር ብሎ የተማረ ወይም ደግሞ ከዑለማዎች ጋር ለመፎካከር ብሎ የተማረ ማለት ነው። እውቀትን ከዑለማዎች ጋር ለመፎካከር ብሎ ወይ ከሞኞች ጋር ለመከራከር ብሎ ምናልባት በሆነ ጉዳይ ላይ የሚያውቃቸው ሰዎች ስለተቹት በንዴት ሊሆን ይችላል። أو ليصرف وجوه الناس إليه የሰዎችን ትኩረት ወይም ፊታቸውን በእሱ ለማዞር ፈልጎ የተማረ ከሆነ እሱ የእሳት ነው ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። እና ከዚህ አንጻር ነው ሰለፎች በተለያዩ አሁንም ባልጠቀስኳቸው ትውፊቶች ላይ አደብን ከዕልም በስተፊት መማርን ትኩረት ይሰጡ የነበረው። ልክ ሰሓቦች ከቁርአን ጋር ኢማንን አብረው እንደሚማሩት ማለት ነው። ልብ በሉ፣ ኢማን እንዲህ ነው ተብሎ በቁጥር እየተዘረዘረ ለእኛ ትምህርት ይሰጠናል። ሰሓቦች ከዚህ ባሻገር ተግባራዊ በሆነ መልኩ ኢማንን ይማሩት ነበር። 10 አንቀጽ ሲወርድ እንደሚሉት ማለት ነው። يقول أبو عبد الرحمن السلمي وغيره: حدثنا الذين كانوا يقرؤون القرآن كعبد الله بن مسعود وعثمان بن عفان أنهم كانوا إذا نزلت 10 آيات لم يتجاوزوها حتى يعلموا ما فيها من العلم والعمل، فقالوا: تعلمنا القرآن والإيمان والعلم والإيمان معا. ቁርአን ያስተማሩ እንደነ ዓብዱላህ ብን መስዑድ እንደነ ዑስማን ብን ዓፋን ያሉ ሲነግሩን 10 አንቀጾች ሲወርዱ በውስጣቸው ያሉትን መልእክቶችን አውቀው ከዛ ተግባራዊ ሳያደርጉ በፊት ወደ ሌሎች አንቀጾች አይተሸጋገሩም ነበር። 10 አንቀጾችን በዚህ መልኩ ተግብረው ከዛ በኋላ ወደ ሌሎች 10 አንቀጾች ይተላለፉ ነበር።
لذلك ሼኽ ልእስላም ኢብን ተይሚያ ሌላ ቦታ ላይ ሙቀዲመት ኡሱል ተፍሲር ላይ قالوا لذلك كانوا يبقون في الحفظ مدة፣ ቁርአንን ሲሐፍዙ ረጅም ጊዜ ይወስዱ ነበር ማለት ነው። ብቃት አንሷቸው እንዳይመስልህ። ብዙ አረቦች የመሸምደድ ብቃታቸው ከፍተኛ ነው። 100 ስንኝ ያሉትን ግጥም አንድ ጊዜ ሰምተው ሳይደገምላቸው የሚሸመድዱ ነበሩ። ግን ቁርአንን በተመለከተ ጊዜ የሚወስዱት በዚህ አሁን በጠቀስኩት ምክንያት ነው። ዝም ብሎ መሸምደድ አይደለም የሚፈለገው፣ ተግባር ነው። ስለዚህ በውስጡ ያሉትን እውነታ ተረድቶ ከዛ በኋላ ተግባር ላይ አውሎ ወደ ሌላው የሚሸጋገር ትውልድ ስለነበር ቁርአንን እና እውቀትን እንደዚሁም ኢማንን አብረን ተማርን ይላሉ። ልክ እንደዚሁም መልካም ስነ ባህሪ ወይም ግብረገብነት በተለያዩ ትምህርቶች በቀጥታም ይሁን በተዘዋዋሪ ከስብዕና ጋር እስኪዋሃድ ድረስ መቆየት ተገቢ ነው። ዋና ቁም ነገሩ ብዙ ነገሮችን መሸምደድ አይደለም ማለት ነው። ይሄ ትልቅ ቁም ነገር ነው።